በሰሜን ወሎ ዞን ወልዲያ ከተማ የተገነባው የሼህ መሐመድ ሁሴን አላሙዲን ስታዲየም በ177,000 ካሬ ሜትር ላይ ተገንብቷል። የግንባታ ሂደቱም 4 ዓመት ተኩል ፈጅቷል። ስታዲየሙ የፊፋ ስታዲየም ደረጃን አሟልቶ በሀገራችን ደረጃውን ጠብቆ የተጠናቀቀ የመጀመሪያው ስታዲየም ነው። ይህ ስታዲየም በወልዲያ ሕዝብ ፈቃድ በከተማዋ ተወላጅ ሼህ መሐመድ ሁሴን አላሙዲን ድርጅት ሚድሮክ ኩባንያ ሙሉ ወጪ ነው የተገነባው። ስታዲየሙ 25,155 ወንበሮች፣ የመሮጫ መም፣ ሌሎች የስፖርት ማዘውተሪያዎችና የተለያዩ መሰረተ ልማቶች ተሟልተውለታል። አጠቃላይ የስታዲየሙን የግንባታ ሂደት በተመለከተ የሚድሮክ ቴክኖሎጂ ግሩፕ ፕሬዚዳንት ዶክተር አረጋ ይርዳው ለጋዜጠኞቹ በሸራተን አዲስ ሆቴል ተገኝተው መግለጫ ሰጥተዋል።
ይሄ ስታዲየም የተሰራው ህብረተሰቡ ስታዲየም ይሰራልን ብሎ በራሱ መንገድ እዛ አካባቢ ያለው ህዝብ ገንዘብ ማዋጣት ጀምሮ በነበረበት ጊዜ መጨረሻ ላይ ሼክ መሐመድ እኔ እሰራዋለሁ ስላሉ በእሳቸው ገንዘብ ነው የተሰራው። የሰራውን ስራውን የሚያከናውነው እኔ የምመራቸው 25 የሚድሮክ ቴክኖሎጂ ግሩፕ ኩባንያዎች አሉ። ከነዚህ ውስጥ 10ሩን በማስተባበር ሀገር በቀል የሆነ ልዩ ስታዲየም ነው የሰራነው። ልዩ የሚያደርገው ነገር ቢኖር ምናልባትም ከ95% በላይ በሰዎች 100% ኢትዮጵያውያን፣ በቁሳቁስ ደግሞ ወደ 95% የሚሆነው ከዚሁ ሀገራችን በይደን ምን ብለን ምን ብለን የሰራነው መሆኑ በሌላ ቋንቋ organic የሆነ ስታዲየም ነው ማለት ይቻላል። በተቻለ መጠን ያደረግነው labor intensive እንዲሆን ወይንም ብዙውን በ labor እንዲሰራ ነው የሞከርነው። ስለዚህ ወደ 800 የሚሆኑ ሰራተኞች ለዚህ 4 ዓመት ተኩል ያህል ተጠቃሚ ሆነዋል። የተወሰኑ ሰዎች በዚህ ህንፃ ስራ እንዲሰለጠኑ ለማድረግ ሞክረናል። ከኛ ጀምሮ በጣም ወጣት የሆኑ መሐንዲሶች ይዘን ነው የሰራነው። እነዚህ መሐንዲሶች ሀገራችን ውስጥ ወደፊት ለሚሰሩ ስታዲየሞች እድል አግኝተው ይሳተፋሉ ብለን እናስባለን። ይህም አስተዋጽኦ ነው ብዬ አስባለሁ።
ስታዲየሙ ሲገነባ የአካባቢውን ባህል በጠበቀ መንገድ በኢትዮጵያውያን ለኢትዮጵያውያን የተገነባ ነው። ደረጃውን የጠበቀ በመሆኑም በየትኛውም ሰዓት ጨዋታዎችን ማድረግ ይችላል ብለዋል ዶክተር አረጋ በመግለጫቸው።
በተጨማሪ ያደረግነው ነገር ቢኖር ወልዲያን ለማስተዋወቅ በጣም እየሞከርን ነው እና እኔ በነበርኩበት አካባቢ ካሊፎርኒያ ሆሊውድ የሚል ጽሁፍ ተራራ ላይ ብዙ ጊዜ ነበረ። ስለዚህ እኛስ ምን ያንሰናል ብለን ወልዲያ የሚልም ተራራ ላይ አለ። ወደዛ ከመጣችሁ ስለዚህ ወደዛ አካባቢ የምትሄዱ ሁሉ እች ከተማ ማናት ከምትሉ ተራራውን ማየት ነው። ስለዚህ ያን ስናደርግ ሌሎችም ኮፒ ያደርጋሉ ነው ጥረታችን በሙሉ። ዛሬም የማደርገው ጥረት ይህን ስታዲየም በመመልከት አንደኛ በዩኒቨርሲቲ የሚማሩ ተማሪዎች፣ ሁለተኛ በስፖርቱ ዓለም ያሉ ሰዎች ኮፒ በማድረግና በማራባት መሐንዲሶቹ ደፋር እንዲሆኑ በማድረግና ራሳቸው በይደው ምን ብለው እውቀት አላቸው፣ ሙያ ነው፣ እድል ነው ያጡት እና ይህን ለሌላው እናስተምራለን፣ ለሌላው ኮፒ ይደረጋል ብዬ አምናለሁና ጥቅም አለ ቢባል እኛ ቅርብ ጊዜ ሀገራችን ውስጥ 60 50 ሺህ ከዛ በላይ የሆኑ ተመልካቾች ሊይዝ የሚችል ውብ ውብ የሆነ ስታዲየም ይሰራል ሀገራችን ብዬ አምናለሁ። አንዳቸውም ግን እንደ ወልዲያ አይሆንም። ምክንያቱም የወልዲያ ስታዲየም ትንሽ ሆና organic ሆና በኢትዮጵያውያን ለኢትዮጵያውያን የተሰራች ስለሆነች።
ዶክተር አረጋ ከጋዜጠኞቹ ስታዲየሙ ለአካባቢው ሕዝብ ያለው ፋይዳ ምንድን ነው በሚልና በሀገራችን በተለያዩ አካባቢዎች የተጀመሩ ስታዲየሞች እንዲጠናቀቁና አገልግሎት መስጠት እንዲችሉ በእናንተ ድርጅት በኩል ምን ታስቧል ተብሎ ለተጠየቁት ጥያቄ ምላሽ ሰጥተዋል።
ለወልዲያ አካባቢ ስታዲየሙ ያለው ጥቅም ለእኔ የቱሪስት መስህብ ይሆናል ብዬ አምናለሁ። ወልዲያ ከላሊበላ በጣም ቅርብ ነች። ወልዲያ በአሁኑ ጊዜ center ነች። ባቡር በዛ እንደሚያልፍ ታውቃላችሁ። ወደ መቀሌም፣ ወደ ጎንደርም፣ ወደ ጎጃም፣ ወደ ደብረ ማርቆስ ወደዚያ የሚሄዱት መንገዶች ሁሉ የሚገናኙት ወልዲያ ነው። Alright፣ መገናኛ ነች ወልዲያ። ስለዚህ ቱሪስቶች ለቱሪስት መስህብነት ይጠቀሙበታል ብዬ አስባለሁ። አንዱ ይሄ ነው። ቱሪስት ማለት ደግሞ ያው ተወሰነ ቦታ ሄዶ አንድ ቀን አድሮ ምናምን ብሎ ትንሽ ገንዘብ አጥፍቶ የሚመጣ እስከሆነ ድረስ ስፖርተኞችን ተከትሎ የሚሄደው ራሳቸው ስፖርተኞችን ቢሆኑ በተመላለሱ ቁጥር ለከተማው ትልቅ ፋይዳ ይኖረዋል ብለን እናምናለን። እዚህ ያለነው እኛ ለወጣቶች value add ለማድረግ ነው። መንግስትም የሚያደርገው ይሄን ነው። ክልሉ የሚያደርገው ይሄን ነው። ያ ከሆነ እነዚህ ወጣቶች more ክህሎት እንዲኖራቸውና አንድ ቀን የራሳችን የሆነ ስታዲየም በየቦታው እንድንሰራ ካስፈለገ እነዚህን ኢንቨስትመንት invest ያደረግንባቸው ወጣቶች ስራ እንዲያገኙ መደረግ ይኖርበታል ነው። ሌላው ከኛ አንዳንድ የመቀሌውም ይሁን ሌሎችም ይሁን ሙያ የማካፈል ጥያቄ ቢመጣልን we'll be very happy to do that ከኛ በኩል።
ስታዲየሙን የግንባታ ሂደት ከተጀመረ ጊዜ አንስቶ የግንባታ ሂደቱን እየተከታተለ ለሕዝብ ሲያደርስ የቆየውን የአማራ ብዙኃን መገናኛ ድርጅትም በመግለጫቸው አመስግነዋል።
የተወሰኑ የሚዲያ አካላት፣ በተለይ የአማራው ክልል የቴሌቪዥን ፕሮግራም ከስር ጀምሮ እነዚህን ነገር በመምጣት በመገኘት ላደረጋችሁልን